አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እንሆ ተጀምሯል። እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። የዛሬው አጀንዳችን የሚሆነው የኢትዮጵያና የሱዳን ክራሞት ነው። ከሰሞኑ Middle East Eye ጠቅላይ ሚኒስትር አብይ አልቡርሃንና የዩኤኢውን ፕሬዚዳንት መሐመድ ቢን ዛይድን በስልክ እንዲገናኙ አድርገዋል ተብሏል። ይህን ተከትሎም ለጠቅላይ ሚኒስትሩ እንደዚሁም ለኢትዮጵያ ትልቅ ዲፕሎማሲያዊ ድል ነው እየተባለ ነው የሚገኘው። በሌላም በኩል ይህን የጠቅላይ ሚኒስትሩን ድርጊት በሌላ ጎኑም የተረጎሙትም በርካቶች ናቸው። ባለፈው ሳምንት ግን ጠቅላይ ሚኒስትሩ ፖርት ሱዳን ተከስተው ከአልቡርሃን ጋር ከተወያዩባቸው ጉዳዮች መካከልም አልቡርሃን የህወሓት ታጣቂዎችን እየደገፈ ነው፣ ኢትዮጵያ ደግሞ RSFን እየደገፈች ነው። ስለዚህ ሁለቱም አገራትና መንግስታት ምንም አይነት ታጣቂዎችን ላለመደገፍ ተስማምቷል የሚል እንደሆነ የ Middle East ዘገባ አመላክቷል። እነዚህን ጉዳዮች ከምስራቅ አፍሪካ አሁናዊ ውጥረት ጋር አጋምደን እንመለከታለን። አብራችሁን ቆዩ። አሚጎ፣ እንኳን ደህና አንድ አመት ሆነው በሁለት ጀነራሎች ሽኩቻ የተጀመረው የሱዳን ጦርነት አድማሱን እያሰፋ እጅግ የተዘነጋው የዓለም ጦርነት ነው የሚባለው የሱዳን፣ በተለይም ከእስራኤል ሀማስ ጦርነት ጋር ተያይዞ እንግዲህ ተዘንግቷል፣ ተረስቷል ሊባል የሚችል ነው በዓለም አቀፉ ዘንድ።
እንኳን ደህና ቆየኝ።
ይሁንና ግን እጅግ ከባድ ጭካኔ የተሞላባቸው ድርጊቶች እየታየበት ነው የሚገኘው በጦርነቱ። ጠቅላይ ሚኒስትር አብይ ባለፈው ሳምንት ፖርት ሱዳን ድንገት የመከሰታቸው ነገር አሁንም ከመነጋገሪያ አጀንዳነት አልወረደም። በተለይም ኢትዮጵያ በቅርብ ጊዜ የሱዳንን ጦርነት ለማስቆም ከጀመረችው እርምጃ ጋር ተያይዞ ብዙ ጉዳዮች እየተነሱ ነው የሚገኘው። Middle East Eye ደግሞ በጠቅላይ ሚኒስትር አብይ አህመድ አግባቢነትና አመቻችነት አልቡርሃንና መሐመድ ቢን ዛይድ የዩኤኢ ፕሬዚዳንት በስልክ እንዲወያዩ ለመጀመሪያ ጊዜ አድርጋለች ተብሏል። ከዚህ ቀደም በርካታ ወገኖች ሞክረው ነበር። ይሁንና ግን ይህ የተሳካው በጠቅላይ ሚኒስትር አብይ አህመድ ነው ተብሏል። ጠቅላይ ሚኒስትሩና አልቡርሃን ባለፈው ሳምንት ላይ ፖርት ሱዳን በተገናኙ ጊዜም ሁለቱም ታጣቂ ኃይሎችን ላለመደገፍ ተማምለዋል፣ ተስማምተዋል የሚል መረጃ ወጥቷል። ጠቅላዩ አልቡርሃን የህወሓት ተዋጊዎችን ወይም ታጣቂዎችን እየደገፉ ነው በማለት ሲከሱ፣ አልቡርሃን ደግሞ የኢትዮጵያ መንግስት RSFን እየደገፈ ነው የሚል ውንጀላ ማቅረባቸውን ተከትሎ ነው ሁለቱም ታጣቂዎችን ላለመደገፍ የተስማሙት የሚል መረጃ እንግዲህ Middle East Eye ላይ እያነበብን ነው የምንገኘው። ከጠቅላይ ሚኒስትሩ ድርጊት እንጀምር። የአልቡርሃንንና ቢንዛይድን ለመጀመሪያ ጊዜ በስልክ እንዲገናኙ እንዲያወሩ ማድረጋቸው ምን አይነት አንድምታ አለው?
እንግዲህ የሱዳን ጦርነት አስከፊነት ስለጀመርክና የአፍሪካ ቀንድ አሁን በጣም ስጋት ላይ ስለሚገኝ ሙሉ ምስሉን ለማየት ጦርነቱ ወደ 15 ወራት ፈጅቷል። የሱዳን ጦርነት 150 ሺህ ሰው ሞቷል ነው የሚባለው በጦርነቱ፣ ከ10 ሚሊዮን በላይ ተፈናቅለዋል ነው የሚባለው። Almost በረሃብ ጫፍ ላይ ያሉ፣ ሞት አፋፍ ላይ ያሉ በጣም ብዙ፣ በተለይ በምዕራቡ በኩል ዳርፉር አካባቢ non አረብ የሆኑ፣ ከአረብ ውጭ የሆኑ ጎሳዎች ከፍተኛ ጉዳት ደርሶባቸዋል። ምክንያቱም የሚሊሻው፣ የፈጥኖ ደራሹ ሚሊሻ ከአረብ ውጭ የሆኑትን ነው መርጦ የሚያጠፋው እና ግፍ የሚፈጽመው። ከባድ ሁኔታ ላይ ይገኛል። ምስሉን ለመስጠት ነው፣ ሱዳን እያወራን ስለሆነ ነው እንጂ አፍሪካ ቀንድን በአጠቃላይ ብታየው አሁን ቀውስ ውስጥ ነው ያለው። ጅቡቲ ከሶማሌላንድ ተገንጣይ የሆነ ቡድን፣ አውዳል ግዛትን እገነጥላለሁ የሚል ቡድን ጋር ከዚህ በፊት ታይቶ በማይታወቅ መልኩ actively እየሰራች ነው። ኬንያ እንደምታውቀው ነው። ሩቶ እንትኑን ቢበትንም፣ አወጣዋለሁ ያለውን የቀረጥ ቢሰርዝም ሕግ እስካሁን ድረስ ሰዎች ይወጣሉ፣ ሰላማዊ ሰልፍ ያደርጋሉ። ቀውስ ነው እዛም። ደቡብ ሱዳን active የሆነ ግጭት የለም እንጂ በቅርቡ እኔም ደቡብ ሱዳን ሄጄ ነበረ። ጁባ አካባቢ ነበርኩና እንትኑ ጁባ ጥሩ ነው። ከዛ ውጭ ያለ ግን tension አለ፣ ከባድ tension አለ።
ኤርትራ እንዳልነው ነው፣ ያልተቋጨ ጦርነት ላይ ነው ያለነው። ኢትዮጵያ በየቀኑ የምናወራው ነው። እዚህ እኔ እናንተ በየፕሮግራማችን የምናወራው ነው እና ቀጠናው ታሟል፣ ጥሩ ሁኔታ ላይ አይደለም። በዚህ መሀል ነው ማየት ያለብን ቢንዛይድ እና አልቡርሃን ያደረጉትን ንግግር። ለምንድን ነው የምናየው? ቀጠናው local ም አካባቢያዊም ውስጣዊም ውጫዊ ሚና ያላቸው ቡድኖች አሉ እንዳይረጋጋ ቀጠናውን ካለው ከነዛ ውስጥ አንዱ UAE ስለሆነች ምን እያደረጉ ነው ዶክተር አብይ ከአልቡርሃን ጋር ቢንዛይድን ሲያገናኙ በስልክ የሚለው ምስል የሚሰጠን UAE ሱዳን ላይ ያላትን ሚና በማቀጣጠል ያላትን ሚና በሊቢያ፣ በቻድ፣ በኡጋንዳ፣ በሴንትራል አፍሪካ ሪፐብሊክ አድርጋ RSF ን ፈጥኖ ደራሽ ኃይሉን ስለምትረዳ፣ አውሮፕላኖችን ስለምትሰጥ በ UN ክስ ቀርቦባት ነበረ። በ UN ሳይሆን አልቡርሃን፣ ያው የአልቡርሃን መንግስት በ UN ላይ ክስ በተደጋጋሚ ጊዜ ያቀርባል። አሁንም በቅርብ አቅርቦ ነበርና ከእሱ አንጻር ማየት ይገባል። አሁን last ባለፈው ስናወራ እኔ እናንተ ስለ አብይ ጉዞ ወደ ፖርት ሱዳን ጉዞ ስናወራ ያልጠቀስናቸው እዛ ላይ ነው የተነሳው። ከቢንዛይድ ጋር ንግግር የማድረግ ጉዳይ የተነሳው እዛ ነው። አብይ ናቸው ሀሳባቸውን ያቀረቡት። እሱ ላይ የወጡ ዘገቦች እንደሚያሳዩት ከሆነ አልቡርሃንን ጠቅላይ ሚኒስትር አብይን አልቡርሃን ከተቀበሉ በኋላ ራሳቸው በሚያሽከረክሩት መኪና ከተማውን እየዞሩ ነው የተወያዩት። መኪና ውስጥ አንድ ሰው ብቻ ነበረ ነው የተባለው። Translator ነው፣ አስተርጓሚ። ምንድን ነው የሚናገረው? ይሄ ሚኒስትሮቻቸውን አላሳተፉም ንግግሩ ላይ፣ አማካሪዎቻቸውን አላሳተፉም። ስለዚህ ከፍተኛ ሚስጥራዊ ነበረ ንግግሩ፣ በሚስጥር እንዲያዝ ተፈልጓል። እዛ ላይ ነው ከቢንዛይድ ጋር ንግግር መጀመር እንደሚያስፈልግ የተወራው ተብሏል። እዛ ላይ ከተነሱት ውስጥ በመጀመሪያ አብይ ጉዞ ሲያደርጉ ምን አይተው ነው ጉዞ ያደረጉትን የሚለው እኔ በመጀመሪያ ጉዞ የተደረገው አንደኛ የ RSF ኃይል ወደ ኢትዮጵያ እየተገሰገሰ ፈጥኖ ደራሹ ኃይል ስናር፣ ደቡብ ስናር የምትባለዋን ግዛት አካባቢ ተቆጣጥሮ ቦታዎቹ ሞያ ተራሮች የሚባሉ አሉ። ሲንጋ፣ ድንድር ለምሳሌ ሄዶ ሄዶ ትግራይ ደንድር ፓርክ የሚባል ድንድር እዛ ድረስ የሚደርስ ነው፣ ሰፊ ነው። አልረሃድ የሚባሉ ቦታዎችን ተቆጣጥሮ ለኢትዮጵያ ስጋት በደቀነ ማግስት ነው ጉዞ ያደረጉት። ያ ነገር spill over ድንበር ሊሻገር ነው ወይ ብሎ ሰው ፍርሃት በያዘው ጊዜ፣ ሁለተኛ ግብፅ July 6 እና 5 እና 6 ካይሮ ላይ ኮንፈረንስ ጠርታለች። የሱዳን ተዋጊ ኃይሎችን፣ ተዋጊ ኃይሎችን አይደለም፣ የሱዳን ተዋጊ ኃይሎችን የሚደግፉ ሲቪሎችን በአንዱም በሌላውም በኩል ያሉ እሱ ላይ ጠርታ ሱዳን ላይ ለሚደረገውን ጥረት እኔ ነኝ የምመራው የሚል ምስል እየገነባች እያለ ኢትዮጵያ ደግሞ leverage ስለሚያስፈልጋት ሱዳን ላይ የግብፅ ተጽዕኖ እንዳያርፍ እሷም እርምጃ መውሰድ ስለሚያስፈልግባት ልክ July 5 እና 6 አደረገች። አብይ ቀጥለው ሄዱ። ስለዚህ ሁለት ነገር ነው ያነሳሳቸው። አንድ የፈጥኖ ደራሹ ኃይል ኢትዮጵያ ላይ ስጋት መደቀኑ ነው። ሁለተኛ ግብፅ ደግሞ የሱዳንን ተፋላሚ ኃይሎች ተጽዕኖ ልታሳድርባቸው ጫፍ ባቆበቆበች ጊዜ ማለት ነው። እና በሶስት ነገሮች ላይ ነው የተወያዩት የዛን ጊዜ። አንደኛ አሁን እንዳልኩት ደህንነት በደቡብ ሱዳን፣ ሱዳን፣ ኢትዮጵያ ድንበር ስጋት አለ። ችግሩ ድንበር እንዳይሻገር፣ ድንበር ከተሻገረ የአማራና ትግራይ ውስጣዊ ጉዳይ fragile ስለሆነ፣ አሁን በስሱ የሚታይ ስለሆነ፣ በቀላሉ ሊፈረካከስ የሚችል ስለሆነ የፋኖ ታጣቂዎችን አንስተን ባለፈው ጊዜ አውርተናል። በትግራይ በዛ በኩል ያሉ ታጣቂዎች አሉ፣ በዚህ በኩል ትጥቅ ያልፈቱ አሉ። ከነሱ ሁሉ ጋር ስለሚገናኝ ያ ነገር እዛ ድንበር ላይ እንዳውም ድንበር ላይ መቆም ብቻ አይደለም፣ ወደዚህ እንዳይጠጋ ፍላጎቷ ነበር። ለዛ ነበር እጇን አጣጥፋ ኢትዮጵያ ይሄ የሱዳን ጉዳይ ነው እነሱ ይጨርሱት ብለን ቁጭ ብለን ነበር። አሁን ግን እየገባንበት ነው። የሱዳን ውስጥ ጉዳይ ላይ ጣልቃ እየገባ ነው። የገባንበት ምክንያት የግብፅን ተውና ቀጥተኛና clear danger ነው፣ ለኛ ስጋት ስላለ ነው። ስለዚህ እሱ ላይ አንዱ የተወያዩበት ነው። ሁለተኛ አልቡርሃን ከሰሷቸው።
አብይን ፈጥኖ ደራሹ ኃይሉን ትደግፋለህ፣ ዳጋሎን እዚህ ያስተናግድሃል፣ እንዴት rebel ታስተናግዳለህ መንግስት እያለ ሲሏቸው አብይን በተራቸው ክስ አቀረቡ። የትግራይ ኃይሎችን ትደግፋለህ አሉ። አልቡርሃንን የትግራይ ኃይሎች ማለቴ እዚህ ያሉትን ሳይሆን ሱዳን ውስጥ ያሉትን። አንዳንድ ምንጮች የሚጠቅሱት even አብይ እያሉ ፖርት ሱዳን ውስጥ ቡርሃን ተቀብለዋቸው እያለ የትግራይ ተዋጊዎች ይታዩ ነበር ከአልቡርሃን ወታደሮች ጋር፣ እዛ ድረስ ሄዷል ነገርየው። እና እንደ መጀመሪያ ላይ እንዳልከው አንተም አትደግፍ፣ RSF ን አትደግፍ፣ እኔም TPLF ን ተዋጊዎችን የትግራይ ተዋጊ ኃይሎችን አልደግፍም የሚል ውሳኔ agreement ነው የሚለው፣ የተጻፈ ላይሆን ይችላል፣ ግን ሀሳብ መግባባት ላይ ደርሰዋል። በዚህ መሀል የሁለቱ ግንኙነት ኤርትራን መርሳት የለብንም፣ ኤርትራን ስጋት ላይ ጥሏል የሚሉ አሉ። ምክንያቱም
ወደ እሱ ከመሄድ በፊት ግን ለተመልካቾች ግልጽ ለማድረግ ከ diplomatic source ኦች መረጃውን የተገኘው እንደ Middle East Eye ያሉ የዓለም አቀፍ መገናኛ ብዙኃናት ከዛ የተገኘ መረጃ እንደሆነ ለመጠቆም ነው።
በአብዛኛው ከዛ ነው። የአረብ ፎረም ዋሽንግተን የሚገኝም የአረብ ኢንስቲትዩት አለ። እነሱም እንደዚሁ አውጥተውታል። የእኛም አዲስ ስታንዳርድ እንደዚሁ ዘገባውን ከዛው ከ Middle East Eye ቢወስድም ዘገባውን አውጥቶታል። Check ማድረግ ይችላሉ ለማለት ነው። የኤርትራን ስጋት ምንድነው? ኤርትራ አልቡርሃንንም ትደግፋለች። አልቡርሃንን የምትደግፈው ምን አርጋ ነው? ሱዳን ምስራቅ ላይ ያሉ ጎሳዎች አልቡርሃንን ደግፈው የሚዋጉ ጎሳዎች አሉ። እነሱን በማሰልጠን ትታወቃለች ኤርትራ። ሳዋ ይሁን የምታሰለጥነው በአብዛኛው ሳዋ ነው ይባላል። የት እንደሆነ አይታወቅም። ግን ለመሪዎቹ ከለላ በመስጠት ተዋጊዎችን በማሰልጠን ትታወቃለች። ስለዚህ አልቡርሃንን ደግፈው ከሚዋጉት ውስጥ በኤርትራ የሚሰለጥኑ አሉ። ስለዚህ ከአልቡርሃን ጎን ነች ማለት ነው። ከአብይ ጎን ቆማ ደግሞ ከ TPLF ጋር ተፋልማለች። አሁን አልቡርሃንና አብይ ቅራኔ ውስጥ በነበሩ ጊዜ በተለይ ቅራኔው ከፍተኛ ደረጃ የደረሰው አብይ፣ ጠቅላይ ሚኒስትር አብይ በእኛ ምዕራብ በኩል፣ ምዕራብ ኢትዮጵያ፣ ሰሜን ምዕራብ በለው በጎንደር በምናምን አካባቢ እዛ ላይ no fly zone ከበረራ ነፃ ቀጠና መታወጅ አለበት የሚል ሀሳብ ሲያቀርቡ አልቡርሃን ብቸኛ መመከቻቸው RSF ን የበላይነት የያዙበት ልዩ ኃይሉ እንትን ፈጥኖ ደራሹ ኃይሉ ላይ አየራቸው ነው። በአየር የሚያደርጉት ድብደባ ነው። ስለዚህ no fly zone ከተባለ አብይ የጠየቁ ከተተገበረ ይሽመደመዳል የሱዳን ጦር ኃይል ማለት ነው፣ ዋናው ጦር ኃይል። በዚህ በጣም ቅር ብሏቸው ነበር እና በዛ ቅራኔ ውስጥ እያሉ ከኢሳያስ ጋር ግን አልቡርሃን ጥሩ ግንኙነት ነበራቸው። አሁን ኢሳያስ ከኢትዮጵያ ከአልቡርሃንም ደግፎ ሰርተዋል። አብይ ግን ከአልቡርሃን ጋር ቅሬታ ነበራቸው። ከኢሳያስ ጋር ጥሩ ነበረ ግንኙነታቸው። አብይ አሁን ተነስተው ከአልቡርሃን ጋር ጥሩ ግንኙነት ከጀመሩ ኤርትራ ስጋት ሊገባት ነው። ኤርትራም ተጽዕኖ ማሳደር ስለምትፈልግ አልቡርሃን ላይ አብይ ተጽዕኖ ካሳደሩባቸው የኤርትራ ጥቅም እየተበላሸ መሄዱ ነው። ስለዚህ ስጋት ገብቷታል። ስጋት ስለገባት እነዚህን ተዋጊ ኃይሎች ለአልቡርሃን የሚዋጉ ኃይሎችን ተጠቅማ balance ኡን፣ ሚዛኑን፣ የ power ሚዛኑን ወደ እሷ ታመጣው ትችላለች የሚል አንደኛው ስጋት እዛው አካባቢ ያለ፣ በአካባቢ ያለ ፉክክር፣ አካባቢያዊ ፉክክር፣ ቀጠናዊ ፉክክር ውስጥ ይካተታል። ይህንን የግብፅንም እዚህ ውስጥ መክተት ትችላል። ልክ እንደ ኤርትራ ግብፅ እያደረገችው ያለችው ኮንፈረንስ ያደረገችው ኮንፈረንስ እሱንም ተጽዕኖ ለማድረግ ነው። ስለዚህ በአጠቃላይ እኛ እጃችንን እያስገባን ያለ ነው ብታየው፣ ሰፋ አድርገህ ብታየው ከሁለት አንጻር ነው። አንድ ቀጥተኛ ስጋት ስለመጣብን በ RSF በኩል በድንበራችን በኩል ጦርነቱ እንዳይሻገር ስለምንፈልግ የሀገር ውስጥ መበጥበጥ አለ። እሱ ከተጨመረበት ሌላ ስለሚሆን፣ ሁለት እንደ ኤርትራና ግብፅ ያሉ የቀጠናው ሀገራት የሱዳንን ሁኔታ ሊወስኑብን ከኛ interest ውጪ ወይም እኛ interest ሳይካተት ሊወስኑብን ስለሆነ ጠልቀን መግባት ስላለብን፣ እጃችንን ማስገባት ስላለብን ከዛ አንጻር ነው መግቢያ ላይ ከቢንዛይድ ጋር የተደረገው ንግግር አብይ ከፍተኛ ዲፕሎማሲ የተሳተፉበት ነው ከሚለው ጀርባ፣ ስኬት ያሳኩበት ነው ከሚለው ጀርባ ምን መታየት አለበት? ከመጀመሪያው ጉብኝት ጀምሮ ምን እያደረግን ያለ ነው የሚለው በዚህ በሁለቱ ማዕቀፍ መታየት አለበት። ቀጠናዊ balance ኡን ለመረከብ እና የመጣብንን ስጋት ለመመከት እያደረግን ካለነው ጥረት ውስጥ ነው መካተት ያለበት ለቢንዛይድ የተደረገው ንግግር ማለት ነው፣ ወይም ያደረጉት የስልክ ጥሪ እንዲያደርጉ የገፋፋቸው ከዚህ አንጻር መታየት አለበት። ቀጠናው ላይ ጎልተን ለመውጣት የምናደርገው ነው ማለት ነው።
ቅድም የግብፅንም ጉዳይ እያነሳ ነበር። የሱዳኑን ግጭት ለመቋጨት እንግዲህ እንደውም ከወራቶች ቀደም ብሎ በኢትዮጵያም በግብፅም የተለያዩ ውይይቶች ሲደረጉ ነበር። እንደውም አልሲሲና ፕሬዚዳንት ኢሳያስ አፈወርቂን ካይሮ ድረስ በመጥራትም ስለ ሱዳን ጦርነት ሲወያዩ እንደነበር ከዚህ ቀደም እናስታውሳለን። ምናልባት የኢትዮጵያ ጥረት በሌላ ሜዳ ወይም በሌላ ገጽ ግብፅን በዲፕሎማሲ የመርታት ጉዳይ ሊሆን ይችላል።
እሱ በትክክለኛ አለበት። እንዳውም ጉብኝቱን መቼ አረጉት የሚለውን የአረብ Center በዋሽንግተን ዲሲ፣ ቅድም ያልከው Middle East Eye ም ሆን ብለው ያነሱት ጉብኝቱ ለምንድን ነው አሁን ጉብኝት ያደረጉት? Timing ይታያል ብዙ ጊዜ ዲፕሎማሲ ላይ ምን ተፈጽሞ ነው ከዛ በፊት ያነሳሳቸው ለሚለው event ኦቹ ትልልቆቹ ሁለት ናቸው። አንደኛው ሀሚቲ ዳጋሎ እየገሰገሱ ወደ ኢትዮጵያ ቅድም ያልነውን ሲናር አካባቢ ይዘው መምጣታቸው ነው። Threat ነው፣ አደጋ ነው ለኢትዮጵያ ፊት ለፊት የሚታይ። ሁለተኛው ግብፅ እያደረገችው ያለው እንቅስቃሴ ነው። ይህን ስታየው እያደረግን ያለነው ፉክክር ከግብፅ ጋርም አንጻራዊ የኃይል ሚዛን እንዳትወስድብን እያደረግን ነው። ከሱዳን ወጥተህ ዞር ብለህ ካየው ሶማሌላንድ ላይ መውሰዳችን ወደብ ስምምነት እናደርጋለን ስል አንደኛ የተቆጣችው ግብፅ ነች። ለሼክ መሐመድ ለሶማሌው ፕሬዚዳንት ግብፅ ኢትዮጵያን ተጽዕኖ ውስጥ ማስገባት እንደሚያስፈልግ የምትመክረው፣ ኤርትራ የሚመላለሳሉ ሰውየው፣ ግብፅም ቶሎ ቶሎ ነው የሚሄዱት። አንደኛዋ ግብፅ ነች። እዚህ ውስጥ ቁጭ ብለህ ልታይ አይገባም። ለዘመናት ስንታገል የኖርንንን አንዳንድ ጊዜ ጥሩ ግንኙነት ነበረን በሃይማኖትን አስመልክቶ፣ እሱም ተጽዕኖ ከባድ ነበረ። ግን ለረጅም ጊዜ የቀጠናውን ሚዛን የኃይል ሚዛን ከግብፅ እጅ እንዳይወጣ የግብፅ ነገስታት፣ የግብፅ ፕሬዚዳንቶች፣ መንግስታት ለረጅም ዘመን ወደ ኢትዮጵያ እንዳይሄድ በተለይ ከፍተኛ ስራ ይሰራሉ። ለምንድን ነው ኢትዮጵያን ያተኮሩት ካልን ግልጽ ነው። የአባይ መነሻ ነች። የአባይ ብቻ ሳይሆን ትልቁን የውሃ ድርሻ የምታበረክት ነች። እሱ ብቻ ሳይሆን ዋና የንግድ ደም ስር የሚባለውን የባህር ንግድ ደም ስር የውቅያኖስ የቀይ ባህር አካባቢ ነው የምትገኘው ጫፍ ላይ። ከዛ ለማስለቀቅ ከፍተኛ ጥረት አድርገዋል። ምክንያቱም ኢትዮጵያ ግብፅን በኃይል ሚዛን ልትፎካከራት የምትችለው በሁለቱ ነገር ነው። አንደኛ በአባይ ነው፣ አባይን በመጠቀም ነው። ሁለተኛ ቀይ ባህር ላይ በመገኘት ነው። ቀይ ባህርን ብቻ እንድትይዘው ነው የምትፈልገው ግብፅ። አለበለዚያ ደግሞ አረቦች፣ አረብ ሀገራት ከእሷ ጋር ልክ Red Sea Forum እንደሚባለው ከእሷ ጋር የሚተባበሩ ሀገራት ናት። ለዛ ነው ቀጥቅጠው ቀጥቅጠው ከሊቢያ፣ ከአልጄሪያ፣ ከኢራቅ ተባብረው ተባብረው ያስለቀቁን ለረጅም ዘመን እነ ኤርትራን ደግፎ፣ የኤርትራ ኃይሎችን ደግፎ፣ ሌሎቹንም ደግፎ እንድንርቅ ከቀይ ባህርና ወደ ውስጥ እንድንሸማቀቅ hinterland ወደ ውስጥ እንድንገባ ያደረጉበት ምክንያት ይሄው ነው፣ የኃይል ሚዛን ነው እና ይሄ እንደቀጠለ ነው። አሁን ምን ሆኗል? ሶማሌ መፎካከሪያችን ቦታችን ሆናለች። ከሶማሌ ጋር በቱርክ በኩል ሰሞኑን ጥረት እያደረግን ነው normalize ለማድረግ። ድሮም ጥሉ የተፈጠረው ሼክ መሐመድና ከሳቸው በፊት ፎርማጆ፣ ከዛ ሼክ መሐመድና ኢሳያስ የትግራዩ ጦርነት አስተላለቅ ደስ ስላላቸው ስምምነታችንን እምቢ ስላሉ ነው። አሁን ግን አልምተን ወደምንጠቀምበትን ስምምነት እየተካሄደ ነው እየተባለ ነው። ግን ካነሳ አይቀር መነሻችን ቢንዛይድ አብይ አልቡርሃንና ቢንዛይድን አቀራረቡ የሚለው ዜና ነው በጣም የተሰራጨውና ይሄንን ከኢትዮጵያ ጥቅም አንጻር ስለማወራ እኔ ከሀገሬ ጥቅም አንጻር ነው ማውራት ያለብኝ ስለማወራ ኢትዮጵያ እንዴት interest ኧን ታስጠብቃለች፣ ሚዛኗን እንዴት ከፍ ታረጋለች፣ እዚህ አካባቢ ቁመናዋን እንዴት ከፍ ታረጋለች ከሚለው አንጻር በ positive ነው የማየው። ተመልካቾቻችን እንዳይታዘቡን ግን በ negative ያነሱትንም ሰዎች ማውራት አለብን። ምናልባት ቢንዛይድ የሱዳን paramilitary ይሄ የፈጥኖ ደራሽ ኃይሉን በሀሚቲ የሚመራውን በመደገፍ ቢንዛይድ እጁ ላይ ደም ስላለበት የሚሉ አሉ። ደም ስላለበት ዳርፉር ላይ ለተፈጸመው፣ ዳርፉር እንኳን ቆየት ብሏል፣ የዛን ጊዜ ላይሰራ ይችላል። ግን ካርቱም ላይ በኋላ ለተፈጸመው አሁን ውጊያ ላይ RSF በያዛቸው ቦታዎች፣ ፈጥኖ ደራሽ ኃይሉ በሚይዛቸው ቦታዎች የሚፈጽመው ግፍ፣ ይህንን ተከትሎ ደግሞ የ United Nations አባል ሀገራት በተለያየ ጊዜ በሚያቀርቡት UAE ን ተይ በሚሏት፣ አሜሪካ በተደጋጋሚ ጊዜ እያባባስሽ ነው ተይ በሚሏት ነገር ስለተሰማት ከዛ ከደሙ ንጹህ ነኝ ለማለት ዶክተር አብይን የኢትዮጵያን ጠቅላይ ሚኒስትር እየተጠቀመባቸው እንዳይሆን white washing ይሉታል። የቢንዛይድ በሀሚቲ በኩል የሚሰራውን ኃጢአት በአብይ በኩል ሊያጸዳ ፈልጎ ይሆናል። ምስሉን ለመገንባት ከአልቡርሃን ጋር እንነጋገር፣ ወደ ሰላም እንምጣ የሚለው መሬት የሚቀይረው ነገር የለም። አሁንም እየረዳው ነው። አሁንም እየፈጸመ ነው እንትናን ሀሚቲን። ግን ይሄው ጥረት እያረኩ ነው ለማለት ነው አብይ እየተጠቀመ ያለው የሚል ደግሞ በ negative የተረጎሙት እንዳሉ መናገር ስላለብን ነው። Two sides of story ማየት ያስፈልጋል ሁልጊዜ።
አዎ፣ የዛ ጋም ያሉ የእንትኖችም ያነሷቸው ጉዳዮች አሉ። አንተም አንስተዋል። ቅድም አንድ የጠቀስከው ነገር አለ፣ ለመጠቅለያም ይረዳናል በሚል ነው። ያው እንግዲህ የኤርትራን ፖለቲካ እንደምናየው ነው። ከዚህ ቀደም ኢሳያስ አፈወርቂ ከአልቡርሃን ጋር ግንኙነት እንደነበራቸው፣ አጋርነት እንደነበራቸው የምንሰማው ጉዳይ ነው። ምናልባትም ግን አሁን በጠቅላይ ሚኒስትር አብይና በጀነራል አብዱልፈታህ አልቡርሃን መካከል ቅራኔዎች የሚፈቱ ከሆነ፣ ግንኙነታቸው የሚዳብር ከሆነ ምናልባት የሀምዳን ዳጋሎ ከኢሳያስ ጋር ሊሰሩ የሚችሉበት እድል ሊፈጠር ይችላል።
ኢሳያስ የጦርነቱ አካሄድ ካልተቀየረ በስተቀር አሁን እያለ ከሀሚቲ ጋር ለመሰለህ እንደዛ ምለው የተጽዕኖ ቀጠናቸው ምስራቅ አካባቢ ነው። ምስራቅ ሱዳን ላይ፣ ሰሜን ምስራቅ በለው እንዳውም ወደ ፖርት ሱዳን ስትሄድ ባለው አካባቢ ተጽዕኖ ቀጠናቸው ለምንድን ነው እዛ አካባቢ የሆነው? በኤርትራ የሚገኙ ጎሳዎች እዛም ስለሚገኙ across border ሁለቱንም በማስጠለል በማሰልጠን ስለሚታወቁ ባለፈው ጊዜ አንስቻቸዋለሁ። በተለይ ራሻይዳ የሚባለው ጎሳ፣ ቤኒአምር የሚባለው ጎሳ፣ ቤጃ እዚህ ታች ድረስ ይወርዳል። እሱ አካባቢ ያሉበትን በኤርትራ የሚገኙ ጎሳዎች ላይ ነው ስልጠና በመስጠት በመደገፍ ተጽዕኖ እያሳረፉ ያሉት። አሁን የጦርነቱ መልክ ተቀይሮ የአልቡርሃን base ኣቸው የሆነው ሰሜኑ ክፍል ፖርት ሱዳን ምናምን ያለበት አካባቢ በተጽዕኖ ስር ከወደቀ በሀሚቲ ወይም በቀላል ቋንቋ አነጋገር ለተመልካቾቻችን ግልጽ እንዲሆን ሀሚቲ ወሳኝ በሆነ መልኩ እያሸነፉ ከመጡ ሌላ ምርጫ አይኖር። ምንድን ነው ሊደረግ የሚሆነው? ወሳኝ በሆነ መልኩ ሱዳን እየተቆጣጠሩ ከመጡ ከሱዳን ከሀሚቲ ጋር በመስራት የራስህን ጎሳ እንዳይነካ ማድረግ አይነት ድርድር ነው የምታደርገው። ተዋግተሃል ከአልቡርሃን ጋር አብረህ፣ ኢሳያስን ማለት ነው፣ አብረው ተዋግተዋል። የሀሚቲ ኃይል ግን እየጨመረ ከመጣ፣ ወደ ምስራቅ እየተስፋፋ ከመጣ፣ ሱዳንን መያዙ ሙሉ ለሙሉ ግልጽ እየሆነ ከመጣ ምንድነው ያለ አማራጭ? ከሱዳን ጋር ሙሉ ለሙሉ ጦርነት አይከፈትም። ምንድነው የሚሆነው? እኔም ለአልቡርሃን የማደርገውን ድጋፍ አቆማለሁ፣ እናንተም ይህንን ጎሳ የእኛን ጎሳዎች ታጣቂዎች በሰላማዊ መንገድ የሚቀላቀሉበትን ወይ የሆነ አይነት arrangement አድርጎ ለመስራት የሚሞክር ይመስለኛል። ቀጥታ ጦርነት ለመግጠም የሚፈልግ አይመስለኝም። ለምንድን ነው እንደዛ ምለው? ሀሚቲ እያሸነፈ ከመጣ በብዙ ነገር እየተጠናከረ ነው የሚመጣው። በልምድም ይጠናከራል። ከፍተኛ ልምድ፣ ከፍተኛ መሳሪያ ይኖረዋል አገሩን ስለሚይዝ። በአጠቃላይ ለኤርትራ ከባድ ነው የሚሆነው። ከፍተኛ ፊልም እንኳን ሱዳን አሁን በሙቀት ውጊያ ላይ ያለች፣ አሁን ኤርትራ ቀጥተኛ confrontation ከኢትዮጵያም ጋር አትፈልግም። አሁን እንደውም እዛም እዛም ጦርነት ባለው ቦታ ላይ እኮ ቀጥታ ልትረዳ ትችል ነበር።
ፋኖን የሚቃወሙ ኃይሎችን በቀጥታ በመሳሪያ በምናምን ግልጽ በሚታይ መልኩ፣ ለምሳሌ UAE RSF ን እየረዳች ነው ስንል መሳሪያ የሚያዝ መሳሪያ አለ፣ መኪኖች የሚያዙ አሉ፣ ድሮኖች ፎቶ የሚነሱ አሉ ምናምን። ኤርትራ ፋኖን ለመርዳቷ ግን ምልክት የለም፣ የምትይዘው ነገር የለም የምትጨብጠው። እንደዛ ማድረግ ትችል ነበረ። Confrontation ኑን ግን አትፈልገውም። ከኢትዮጵያ ጋር ያለውን ፊት ለፊት አሁን ግጥሚያውን ስለማትፈልገው፣ ግጥሚያ ጦርነቱን ስለማትፈልገው ወደዛ ትሄዳለች የሚል እምነት የለኝም ለጊዜው ማለት ነው።
አሁን እንግዲህ በቀጠናው ውጥረት እንዳረገበ ነው። አስቀድመንም እንደጠቀስነው ሶማሌላንድ ጉዳይ አለ። ጅቡቲም አሁን እየገባችበት ያለው አዲስ የሆነ እንቅስቃሴ አለ። የሶማሊያ፣ የኤርትራ፣ የሱዳን ቀጠናዊ መልክ ይዟል። ኢትዮጵያ ደግሞ እያደረገች ያለችው እንቅስቃሴ አለ። መሐመድ ቢን ዛይድ እና ጀነራል አብዱልፈታህ አልቡርሃን በጠቅላይ ሚኒስትር አብይ አህመድ አመቻችነት መነጋገራቸውን ተከትሎ የተነሱ ጉዳዮችን እንደዚሁም ደግሞ ቀጠናዊ መልክ የያዘውን የሱዳንን ጦርነት እንግዲህ ለሰንበት ወጋችን መርጠን ነበር። አሚጎ ስለነበረው ቆይታ እጅግ አድርጌ
አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ምሽት።